የመሬት ዋጋ መጨመሩን ሰምተናል። መንግስት ባወጣው ሁለተኛ ዙር የመሬት ሊዝ ጨረታ የመሬት ዋጋ በካሬ ሜትር ከ100 ብር ጀምሮ ጭማሪ ማሳየቱ ነው የታወቀው። አሮጌ መኪና ያላቸው አሽከርካሪዎች አስቀድመው መፍትሄ እንዲያዘጋጁ ማሳሰቢያ መሰጠቱንም ሰምተናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ስለ መሬት ዋጋና ስለ አሮጌ መኪኖች ያዘጋጀነውን ዝርዝር መረጃ ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጠይቃለን። የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ የሁለተኛ ዙር የመሬት ሊዝ ጨረታ አሸናፊዎችን ስም ዝርዝር ይፋ አድርጓል። በቢሮው የለማ መሬት ማስተላለፍ ቡድን አስተባባሪ አቶ ሀብታሙ ተስፋዬ ከግንቦት 12 ቀን 2016 ዓ.ም እስከ ግንቦት 17 ቀን 2016 ዓ.ም ድረስ በይፋ ተከፍቶ አሸናፊዎቹ የተለየው የሁለተኛው ዙር የመሬት ሊዝ ጨረታ አሸናፊዎች ስም ዝርዝር ይፋ መደረጉን ገልጸዋል። አቶ ሀብታሙ በማብራሪያቸው በዚህ ጨረታ ዝቅተኛ ዋጋ የተመዘገበው በንፋስ ስልክ ላፍቶ ክፍለ ከተማ ሲሆን ይህም በካሬ ሜትር 20,100 ብር ነው ብለው ከፍተኛው በቂርቆስ ክፍለ ከተማ መሆኑንና በካሬ ሜትር 478,000 ብር እንደሆነ ገልጸዋል። ዘንድሮ ከፍተኛ ዋጋ ያወጣው መሬት ቂርቆስ ክፍለ ከተማ ወረዳ 2 የሚገኝ ሲሆን 213 ካሬ ሜትር ስፋት እንዳለው የተመለከትነው መረጃ ያሳያል። በዚህም መሰረት 213 ካሬ ሜትሩን ቦታ ለመግዛት ከ100 ሚሊዮን ብር በላይ እንደሚከፈል ለማወቅ ችለናል። ከ4 ዓመታት በኋላ ለመጀመሪያ ጊዜ በአዲስ አበባ ከተማ በተካሄደው የመጀመሪያው ዙር የመሬት ሊዝ ጨረታ ከፍተኛ ዋጋ ያወጣው የአንድ ካሬ ሜትር የመሬት ዋጋ 414,000 ብር እንደነበር ይታወሳል። በዚህም በጨረታው በከፍተኛ ዋጋ አሸናፊው የተለየው መሬት በአራዳ ክፍለ ከተማ የሚገኝ መሆኑ መገለጹም ይታወሳል። አሁን በተደረገው የመሬት ሊዝ ሽያጭ ደግሞ ከፍተኛ ዋጋ የወጣበት መሬት 470 ሺህ ብር በመሸጡ ከባለፈው አንጻር በካሬ ሜትር 56 ሺህ ብር ገደማ ጭማሪ ማሳየቱን ያወቅነው። ባለፈው ጊዜ በለሚ ኩራ ክፍለ ከተማ የሚገኝ መሬት በጨረታው በዝቅተኛ ዋጋ አሸናፊው የተለየ ሲሆን መሬቱ በካሬ ሜትር 20 ሺህ ብር መሸጡ ይታወሳል። አሁን በተደረገው ጨረታ ደግሞ ዝቅተኛው አሸናፊ በካሬ ሜትር 20,100 ብር በመክፈሉ የዝቅተኛው ዋጋ 100 ብር ጭማሪ ማሳየቱን አውቀናል። ኃላፊው አክለውም ለ4201 ተጫራቾች የጨረታ ሰነድ በኦንላይን መሸጣቸውን ጠቅሰው ከነዚህ ውስጥ 2972 ሰነዶች ተሞልተው ተመላሽ ሆነዋል ብለዋል። አንደኛ የወጡ አሸናፊ ተጫራቾች የጨረታው ውጤት በአዲስ ልሳን ጋዜጣ ታትሞ ከወጣበት ጊዜ ጀምሮ ባሉት 10 ተከታታይ የስራ ቀናት ውስጥ ለም ሆቴል አካባቢ በሚገኘው ኤምኤ ህንፃ ላይ የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ ሶስተኛ ፎቅ ቢሮ ቁጥር 303 በመቅረብ የሊዝ ውል እንዲፈጽሙ ጥሪ አቅርበዋል። አንደኛ የወጡ ተጫራቾች ውል የማይፈጽሙ ከሆነ እድሉ ሁለተኛ ለወጡ ተጫራቾች የሚሰጥ በመሆኑና ሁለተኛ የወጡ ተጫራቾች በተመሳሳይ ውል የማይፈጽሙ ከሆነ ሶስተኛ የወጡ ተጫራቾች በሊዝ ደንብ 162/2016 እና በተጫራቾች መመሪያ ላይ በተቀመጠው የጊዜ ሰሌዳ መሰረት በውስጥ ማስታወቂያ ጥሪ የሚደረግ መሆኑ ተገልጿል። መሬትን በሊዝ የማስተላለፍ ተግባር ለዓመታት ከተቋረጠ በኋላ ግንቦት 5 ቀን 2015 ዓ.ም መጀመሩ ይታወሳል። ሁለተኛው ዙር የመሬት ሊዝ ጨረታም ረቡዕ ሚያዝያ 9 ቀን 2016 ዓ.ም መውጣቱ ይታወቃል። በከተማዋ መሬት ልማትና አስተዳደር ቢሮ መረጃ መሰረት በሁለተኛው ዙር ጨረታ 10 ሄክታር መሬት የተዘጋጀ ሲሆን እነዚህ ቦታዎች በ10 ክፍለ ከተሞች የሚገኙ ናቸው ተብለዋል። እነዚህም በአራዳ ክፍለ ከተማ በአድዋ ድል መታሰቢያ አካባቢ በኮሪደር ልማት ምክንያት የጸዱ ቦታዎችን ጨምሮ በንፋስ ስልክ ላፍቶ፣ በኮልፌ ቀራኒዮ፣ በአራዳ፣ በአቃቂ ቃሊቲ፣ በየካ፣ በቦሌ፣ በአዲስ ከተማ፣ በቂርቆስ፣ በጉለሌና በልደታ ክፍለ ከተሞች የሚገኙና ለተለያዩ አገልግሎቶች የተዘጋጁ ናቸው ተብሏል። ከዚህ ቀደም አልሚዎች ተጫርተው አሸናፊ ከሆኑ በኋላ በሚተላለፉ የተለያዩ ቦታዎች ላይ የይገባኛል ጥያቄዎች ይነሱባቸው እንደነበርም አይዘነጋም። በዚህ ጨረታ ላይ የወጡ ቦታዎች ከወረዳ ጀምሮ እስከ ማዕከል ባሉ መዋቅሮች ተጣርተው ከይገባኛል ጥያቄ ነፃ መሆናቸውን አቶ ሀብታሙ አስታውቀዋል። በአሁኑ የመሬት ሊዝ ጨረታ ቂርቆስ፣ ቦሌና አራዳ ክፍለ ከተሞች መሬት በከፍተኛ ዋጋ የተሸጠባቸው ሲሆኑ፣ ለሚኩራና አቃቂ ደግሞ በአንጻራዊነት ዝቅተኛ ዋጋ ያገኙ መሬቶች የተሸጡባቸው ክፍለ ከተሞች መሆናቸውን አውቀናል። በሌላ በኩል ደግሞ አሮጌ መኪና ያላቸው አሽከርካሪዎች አስቀድመው መፍትሄ እንዲያዘጋጁ ማሳሰቢያ መሰጠቱን ሰምተናል። ከተቀመጠው ደረጃ በላይ የካርበን ልቀት ያላቸው መኪኖች እንዳይነዱ የሚያግድ አዲስ መመሪያ ስራ ላይ ሊውል ነው ተብሏል። በተሽከርካሪዎች የበካይ ጋዝ ወይም ካርበን ልቀት የሚፈጠርን የአየር ብክለትን ለመቆጣጠር የሚያስችል አስገዳጅ መመሪያ መዘጋጀቱ ተሰምቷል። መመሪያው በአዲስ አበባ አካባቢ ጥበቃ ባለስልጣን መዘጋጀቱም ነው የታወቀው። የተዘጋጀው መመሪያ በአዲስ አበባ ከተማ ብቻ ተግባራዊ እንደሚደረግም ሰምተናል። በከተማዋ ያለው የአየር ብክለት መጠን ከዓለም አቀፍ ብሎም እንደ ሀገር ከወጣው ስታንዳርድ ወይም መለኪያ ከማለፉ አኳያ አስገዳጅ መመሪያው እንዲወጣ ምክንያት መሆኑም ተነግሯል። በከተማዋ ከሚከሰተው የአየር ብክለት ውስጥ 27% በተሽከርካሪዎች የጭስና የጋዝ ብናኝ ምክንያት እየተከሰተ መሆኑንም ሰምተናል። በመሆኑም አሁን ላይ በከተማው ያለው የአየር ብክለት አስጊ ደረጃ ላይ በመድረሱ አስገዳጅ መመሪያው አስፈላጊ ሆኖ ስለታመነበት እንደሆነም ተነግሯል። በተሽከርካሪዎች ላይ በሚደረግ ፍተሻ ከጭስና ከጋዝ ልቀት አልፈው ከተገኙ መኪኖቹ ለጊዜው አገልግሎት እንዳይሰጡ ይደረጋሉ ተብሏል። የአንድ መኪና የካርቦን ሞኖክሳይድ ልቀት በኪሎ ሜትር ከ0.5 ግራም መብለጥ የለበትም ተብሏል። ሆኖም ግን እነኚህን ተሽከርካሪዎች የተሻለ ቴክኖሎጂዎች እንዲገጠምላቸውና የብክለት መጠኑ እንዲቀንስ አስፈላጊውን የጥገና ስራ እንዲደረግላቸው ይደረጋልም ተብሏል። መመሪያው በቅርቡ ወደ ተግባር እንደሚገባም ይጠበቃል። ስለዚህ አሮጌና ከፍተኛ ጭስ የሚያወጣ መኪና ያላቸው አሽከርካሪዎች ጭስ የሚቀንስ ቴክኖሎጂን ስራ ላይ ማዋል ወይም መኪናውን መቀየር ይኖርባቸዋል ተብሏል። አገልግሎት የሰጡ መኪናዎች እንደ በፊቱ ወደ ሀገር እንዲገቡ ቢፈቀድ ኖሮ አዳዲስ መኪናዎች ወደ ከተማ አይገቡም ነበር ተብሏል። የተዘጋጀው የመኪና ጭስ ስታንዳርድ ለአየር መበከል አስተዋጽኦ የሚያደርጉ ጋዞችና ብናኞች ጋር ተያይዘው የሚመጡ የጤና ችግሮችን ለመቀነስ ያስችላልም ተብሏል። በመዲናዋ የአየር ጥራትን ለመቆጣጠር የሚያስችሉ 10 ዘመናዊ መሳሪያዎች የተገጠሙ ሲሆን፣ በቅርቡ ደግሞ ከመኪና የሚወጣውን ጭስ ለመቆጣጠር የሚያስችል መሳሪያ ወደ ሀገር ውስጥ እንደሚገባም ተነግሯል። የአየር ጥራት መረጃ በተለይ በተገቢው ጊዜና ቦታ መረጃ መስጠት የአየር ብክለት ተጋላጭነትን ለመቀነስ ወሳኝ ሚና አለው ተብሏል። በዓለም የጤና ድርጅት በተቀመጠው አቅጣጫ መሰረት ሀገራት የአየር ጥራት ስታንዳርድ ያዘጋጃሉ። አዲስ አበባም በዚህ መሰረት ስታንዳርዶችን እያዘጋጀች መሆኑ የተገለጸ ሲሆን፣ ይህም ለጤና ተስማሚ የሆነ አየር እንዲኖር እንደሚያስችልም ተገልጿል። በሌላ በኩል ደግሞ የኢትዮጵያ ንግድ ባንክ አምራች ኢንዱስትሪውን ተጠቃሚ የሚያደርግ አዲስ ብድር ማዘጋጀቱን ሰምተናል። የኢትዮጵያ ንግድ ባንክ እስካሁን ከ550 ቢሊዮን ብር በላይ የሚሆን ብድር ለኢንዱስትሪው ዘርፍ አቅርበዋል። የባንኩ ፕሬዝደንት አቶ አቤ ሳኖ የኢትዮጵያ የፋይናንስ ተቋማት ለአምራች ኢንዱስትሪው እያበረከቱት ያለው አስተዋጽኦ ከፍተኛ መሆኑን ገልጸው፣ የኢትዮጵያ ንግድ ባንክ ደግሞ ግንባር ቀደም ሚና እያበረከተ ነው ብለዋል። በዚህም አምራች ኢንዱስትሪውን ተጠቃሚ የሚያደርግ አዲስ የብድር አቅርቦት ስርዓት እየተዘጋጀ መሆኑን አስታውቀዋል። አምራች ኢንዱስትሪውን ለማገዝ የኢትዮጵያ ንግድ ባንክ 550 ቢሊዮን ብር ብድር ሰጥቻለሁ ያለ ሲሆን፣ ልማት ባንክ በበኩሉ 30 ቢሊዮን ብር መስጠቱን አስታውቋል። ባለፉት 9 ወራት 30 ቢሊዮን ብር ለአምራች ኢንዱስትሪው ብድር መስጠቱን የኢትዮጵያ ልማት ባንክ ገልጿል። የኢትዮጵያ ልማት ባንክ ፕሬዝደንት ዶክተር ዮሐንስ አያሌው በበኩላቸው ባንኩ መንግስት ቅድሚያ በሚሰጣቸው የትኩረት መስኮች ላይ እየሰራ መሆኑን ተናግረዋል። በተለይም ለአምራች ኢንዱስትሪው ከፍተኛ ትኩረት በማድረግ በዝቅተኛ ወለድ ብድር በመስጠት የዘርፉን ተዋንያን እየደገፈ እንደሚገኝ ገልጸዋል። አሁን ላይ የባንኩ ካፒታል 38 ቢሊዮን ብር መድረሱንና ለአንድ ፕሮጀክትም እስከ 9 ቢሊዮን ብር ማበደር የሚችልበት አቅም መፈጠሩን ተናግረዋል። በ9 ወራት ውስጥ 44 ቢሊዮን ብር ብድር ማጽደቁን ገልጸው ከዚህም 30 ቢሊዮን የሚሆነው ለአምራች ዘርፉ የተሰጠ መሆኑን አስረድተዋል። የኢትዮጵያ ንግድ ባንክ ፕሬዝደንት አቶ አቤ ሳኖ በበኩላቸው ባንኩ ለኢንዱስትሪዎች ከሰጠው ብድር ውስጥ 90.6% የረዥም ጊዜ ብድር መሆኑን አመላክተዋል። የሀገር ውስጥ ጥሬ ዕቃ የሚጠቀሙ ኢንዱስትሪዎች ቅድሚያ ተጠቃሚ የሚሆኑበት አሰራር እየተዘጋጀ መሆኑንም ፕሬዝደንቱ ገልጸዋል። ውድ ተመልካቾቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።